ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። የብልጽግና ፓርቲ የማዕከላዊ ኮሚቴ አባላት ምርጫ ውጤት ሲገለጽ የኢትዮጵያ ብሔራዊ ምርጫ ቦርድ ታዛቢዎች መዝግበው ያቀረቡት ዝርዝር ፓርቲው ካቀረበው ዝርዝር ጋር ልዩነት እንዳለው ተገለጸ። ብልጽግና ፓርቲ ከመጋቢት 2 እስከ 4 ቀን 2014 ዓ.ም ስላካሄደው ጠቅላላ ጉባኤ በዛኑ ወር ለቦርዱ ሪፖርት ያስገባ ሲሆን ቦርዱም በሚያዝያ ወር እንዲሁም ተጨማሪ ሰነዶችንና መረጃዎችን በመመልከት በነሐሴ ወር ሪፖርቱን መርምሮ ውሳኔ ማሳለፉን ዛሬ ይፋ ባደረገው ለብልጽግና ፓርቲ የተጻፈ ደብዳቤ አሳውቋል። የቦርዱ መግለጫ እንደሚያስነብበው ታዛቢዎቹ መዝግበው ያቀረቡት በጠቅላላ ጉባኤው የተመረጡ የማዕከላዊ ኮሚቴ አባላት ዝርዝር ብልጽግና ካቀረበው ዝርዝር ጋር ስላለው ልዩነት ፓርቲው ተጨማሪ ማብራሪያ ሰጥቷል። በማብራሪያውም የኮሚቴ አባላቱ ስብጥር በመተዳደሪያ ደንቡ ከተመለከተው የተመጣጣኝ ውክልና መርህ ጋር የሚስማማ ባለመሆኑ ከጉባኤው ከፍተኛ ድምጽ በማግኘት የተመረጡ 10 አባላት በውድድሩ ተሳትፈው አነስተኛ ድምጽ ባላቸው ሌሎች አባላት እንዲተኩ መወሰኑን እንዳስረዳ የቦርዱ ደብዳቤ አስፍሯል። ይህም የተፈጸመው በጠቅላላ ጉባኤው በተደረገ ስምምነት ስለመሆኑ ፓርቲው አረጋግጦ ባቀረበው ቃለ ጉባኤ መመዝገቡን ደብዳቤው አክሎ፣ ነገር ግን የቦርዱ ባለሶስት አባላት ታዛቢ ቡድን በሪፖርቱ ጉዳዩ በጉባኤው ላይ ለውይይት እንዳልቀረበ ማረጋገጡን አስነብቧል። በሕጉና በፓርቲው መተዳደሪያ ደንብ መሰረት የመጨረሻ ውሳኔ ሰጪ አካል በሆነው የጠቅላላ ጉባኤ የተመረጡትና የቦርዱ ታዛቢዎች ያረጋገጡትን የማዕከላዊ ኮሚቴ አባላትን ዝርዝር ቦርዱ በደብዳቤው ማያያዙን ገልጾ ፓርቲው ዝርዝሩን ተቀብሎ በመመዝገብ እንዲፈጽም መወሰኑን አሳውቋል። የቦርዱ ባለ 5 ገጽ ደብዳቤ በተጨማሪም የብልጽግና ጠቅላላ ጉባኤ በተካሄደበት ተመሳሳይ ቀን የማዕከላዊ ኮሚቴ አባላት ያደረጉት የስራ አስፈጻሚ ኮሚቴ ምርጫ ስብሰባ ላይ ታዛቢዎቹ እንዲገኙ እንዳልተፈቀደላቸው ገልጾ ወደፊት ይህ ድርጊት እንዳይደገም አሳስቧል። ፓርቲዎች በምርጫ የስነ ምግባር አዋጁ መሰረት ቦርዱ የተሰጡትን ኃላፊነቶች እንዲወጣ የመተግበር ግዴታ እንዳለባቸው ያሳሰበው ቦርዱ ጠቅላላ ጉባኤዎች በሕግና መተዳደሪያ ደንቡ መሰረት መፈጸማቸውን ለማረጋገጥ ከትዝብት ስራ በተጨማሪ ባለሙያዎቹ ሂደቱን እንዲቀርጹ ከዚህ ቀደም መመሪያ ማውጣቱን አስነብበዋል። ነገር ግን የቦርዱ ባለሙያዎች ከመጋቢት 2 እስከ 4 የነበረውን ጉባኤ እንዳይቀርጹ መከልከላቸውን ገልጾ ይህ ተግባር እንዳይደገም አሳስቧል። በተጨማሪም ፓርቲው እስከ ጥር 2 ቀን 2015 ዓ.ም ድረስ ባሉት 4 ወራት ውስጥ አስቸኳይ ጠቅላላ ጉባኤ በመጥራት የቁጥጥርና ኢንስፔክሽን ኮሚሽን አባላትን ምርጫ እንዲያደርግ ቦርዱ ውሳኔ አስተላልፏል። ቃና በጉዳዩ የብልጽግና ፓርቲ ምላሽ ለማግኘት ያደረገው ጥረት አልተሳካም። በነሐሴ ወር 2014 ዓ.ም የምግብ ነክ ወቅታዊ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወር ጋር ሲነጻጸር 33.2% ሆኖ ተመዘገበ። የማዕከላዊ ስታቲስቲክስ ኤጀንሲ የነሐሴ ወርን የሸማቾች መመዘኛ ኢንዴክስ ዛሬ ይፋ ያደረገ ሲሆን ቀይና ነጭ ሽንኩርት ፈጣን የዋጋ ጭማሪ ማሳየታቸውን ገልጿል። የምግብ ዘይትና ቅቤ፣ ቡናና ለስላሳ መጠጦችም በተመሳሳይ ጭማሪ እንዳሳዩም አክሏል። በአንጻሩ በወሩ በሩዝ፣ ስንዴና በቆሎ ዋጋ ላይ መጠነኛ የዋጋ ቅናሽ መታየቱን በሪፖርቱ ገልጿል። በአንጻሩ ከውጭ የሚመጣው የምግብ ዘይት ላይ መጠነኛ ቅናሽ መታየቱን በሪፖርቱ አትቷል። በሌላ በኩል ምግብ ነክ ያልሆነ ወቅታዊ የዋጋ ግሽበት በነሐሴ ወር 31.5% ሆኖ ተመዝግቧል። አጠቃላይ የነሐሴ ወር ወቅታዊ የዋጋ ግሽበት ደግሞ 32.5% ሆኗል። እንዲሁም የረጅም ጊዜ ሁኔታን የሚገልጸው የ12 ወራት ተንከባላይ የዋጋ ግሽበት 34.5%፣ የአሁኑን ወር ከባለፈው ወር ጋር በማነጻጸር የሚሰላው የአጭር ጊዜ የዋጋ ግሽበት መለኪያ ደግሞ 2.9% ሆኖ ተመዝግቧል። 2014 ዓ.ም ከፍተኛ ወቅታዊ የዋጋ ግሽበት የተስተዋለበት ዓመት ነበር። በጣም ከፍተኛ ግሽበት የተስተዋለው በግንቦት 2014 ሲሆን አጠቃላይ የዋጋ ግሽበት 37.2%፣ ምግብ ነክ የዋጋ ግሽበት ደግሞ ከ13 ዓመት በላይ ባልታየ መልኩ 43.9% ሆኖ ተመዝግቧል። የነሐሴ ወር የዋጋ ግሽበት በዓመቱ ከተስተዋለው ዝቅተኛው መሆኑን የማዕከላዊ ስታቲስቲክስ ኤጀንሲ የሸማቾች መመዘኛ ኢንዴክስ ያሳያል። ሳፋሪኮም ኢትዮጵያ በባህር ዳርና አዳማ ከተሞች የሙከራ አገልግሎት መጀመሩን ይፋ አደረገ። የኔትወርክ ሙከራም አብሮ ጀምሯል። እስከ ሚያዝያ 2015 ዓ.ም ድረስ በ25 ከተሞች ስራ ለመጀመር ሂደት ላይ የሆነው ሳፋሪኮም ከነሐሴ 23 ቀን 2014 ዓ.ም ጀምሮ በድሬዳዋ፣ ሐረሪ ክልል እንዲሁም በኦሮሚያ ክልል ሐረማያ ከተማ የሙከራና የኔትወርክ አገልግሎት መጀመሩ የሚታወስ ነው። የባህር ዳርና አዳማ ከተሞች ለተጀመረው የሙከራ አገልግሎት ደንበኞች የበይነ መረብ የድምጽ ጥሪና የጽሁፍ መልእክቶችን ከሳፋሪኮምም ሆነ ከኢትዮ ቴሌኮም ደንበኞች ጋር መለዋወጥ እንዲሁም የዓለም አቀፍ ጥሪዎችን ማድረግ እንደሚችሉ ተቋሙ በማህበራዊ የትስስር ገጾቹ ባወጣው መግለጫ አስታውቋል። አገልግሎቶቹ የተቋሙ መለያ ከተለጠፈባቸው መደብሮችና ሱቆች የሚሰጡ ይሆናል። በተጨማሪም በባህር ዳር ቀበሌ 14 የተባበሩት ፊት ለፊት፣ ቀበሌ 16 ኖክ ፊት ለፊት፣ ቀበሌ 11 አባይ ማዶና ቀበሌ 12 ባህር ዳር ዩኒቨርሲቲ ጥበብ ካምፓስ ፊት ለፊት መለያ የተለጠፈባቸው መደብሮቹ ለደንበኞች አገልግሎት ክፍት መሆናቸውን ሳፋሪኮም አስታውቋል። በአዳማ ከተማ ደግሞ ፍራንኮና ፖስታ ቤት አካባቢ የተከፈቱት ሁለቱ መደብሮች የደንበኞች አገልግሎት እንደሚሰጡ ጠቅሷል። በ30 ብር የሚሸጠው ሲም ካርድ ደንበኞች ለአንድ ወር ያህል አገልግሎቱን መሞከር የሚያስችላቸው ነጻ የድምጽ ጥሪ፣ የአጭር የጽሁፍ መልእክት እንዲሁም የበይነ መረብ ጥቅል የያዘ መሆኑ ተጠቅሷል። በተጨማሪም ለማንኛውም የደንበኞች አገልግሎት በ700 መስመር ላይ በመደወል በአማርኛ፣ ኦሮምኛ፣ ሶማሊኛ፣ ትግርኛና እንግሊዝኛ ቋንቋዎች ድጋፍ ማግኘት እንደሚችሉ አስታውቋል። ሳፋሪኮም በጀመረው አገልግሎት በራሱ ደንበኞች መካከልም ይሁን ከኢትዮ ቴሌኮም ደንበኞች ጋር ለሚደረግ የድምጽ ጥሪ ልውውጥ በደቂቃ 50 ሳንቲም እንደሚያስከፍል መዘገቡ ይታወሳል። እንዲሁም በራሱ ደንበኞች መካከል ለሚደረግ የድምጽ ጥሪ ባቀረበው የ30 ቀን የጥቅል አገልግሎት ደንበኞች 400 ደቂቃ በ100 ብር እንዲሁም 25 ደቂቃ በ10 ብር መግዛት ይችላሉ። ለአንድ ወር የበይነ መረብ አገልግሎትን 2 ጊጋባይት በ100 ብር እንዲሁም 120 ሜጋባይት በ10 ብር መግዛት እንደሚችሉም ማስታወቁ ይታወሳል። ጥቅሎቹን በኮከብ 777 መሰላል ላይ በመደወል መግዛት ይችላሉም ብሏል። ሳፋሪኮም ቴሌኮሙኒኬሽን ኢትዮጵያ ኃላፊነቱ የተወሰነ የግል ማህበር የኬንያው ሳፋሪኮም ዋና ባለአክሲዮን ሆኖ ከደቡብ አፍሪካው የቴሌኮም ኩባንያ ቮዳኮም፣ ከእንግሊዙ የሲዲሲ ቡድንና ከጃፓኑ ሱሚቶሞ ኮርፖሬሽን የተዋቀረ ነው። በኢትዮ ቴሌኮም ተይዞ የነበረው የሀገሪቱ የቴሌኮሙኒኬሽን ዘርፍ በከፊል ሲከፈት ኩባንያው 850 ሚሊዮን ዶላር የጨረታ ዋጋ አቅርቦ ከኢትዮጵያ ኮሚኒኬሽን ባለስልጣን ፍቃድ ማግኘቱ ይታወሳል።